ኤዲ ና፣ ኤዲ ና፣ ተመልሰህ ግባ። ኤዲ ብቻ ማለት ነው። ጫጫታ የለም። ሌሎቻችሁ እንዳትከፍቱ አደራ። Thank you። እንዲህ ነው እንጂ የጽድቅ ጨዋታ ፊት ለፊት። Okay፣ አሁን ትችላለህ አቤል።
ስለዚህ አሁን ኤዲ ያሳየክ ቪዲዮ አለ እየተናገረ የነበረው፣ ቪዲዮዎቹን ከፍታ አሳየውና አንተ ያንን ሰዓት በምታወራበት ሰዓት ላይ፣ ቆይ፣ አንተ ያንን ንግግር በምትናገርበት ሰዓት ላይ live እየተከታተልኩ ነበረ። ወንድሜ አማንም በስልክ እያናገረኝ ነበር። ሁለት ስልክ እንዳለኝ ታውቃለህ።
የት ሆኖ?
ሁለት ስልክ እንዳለኝ ታውቃለህ።
አማን የት ሆኖ ነው ያናገረህ?
ቆይ፣ የት ሆኖ ነው እያናገረ ያለ? ያለበት ሆኖ ነው እያናገረኝ የነበረው።
በፖሊስ ገና አልተያዘም በዛ ሰዓት።
ቆይ፣ በስልክ አንተ ያንን በምታወራበት ሰዓት ላይ መጥተው ሲይዙት እንደያዙት ሲነግረኝ አንተ live ላይ መያዙን በዛው ቅጽበት ከኔና ከአማን በስተቀር ማንም በማያውቅበት ሰዓት ላይ አንተ በዛው ሰዓት ላይ መያዙን ስትናገር ነበር። መያዙን ስትናገር ይህ የሚያሳየው በቀጥታና በተዘዋዋሪ ከያዙት አካሎች ጋር ቀጥተኛ ግንኙነት እንደነበረክ፣ information ኑ ራሱ ዘግይቶ እየደረሰክ እንዳልነበር የሚያሳይ ነው።
መረጃ
ለህዝቡ እንኳን ከሁሉ በፊት ቀድመ ያሳየከው መታሰሩን የተናገርከው አንተ ነህ።
መረጃ
ኤዲ ቪዲዮ ክፈትለት መያዙን የተናገረበት።
ቆይ፣ ኤዲ እሱ የተናገርኩትን ከ16 ሰዓት በፊት ይከፍታል።
መረጃው እኔ ነኝ አልኩህ። መረጃው እኔ ነኝ።
አድምጠኝ። እሺ፣ አሁን መረጃ አንተ ከሆንክ አሁን መረጃውን የኔን ቪዲዮ ሳይሆን መክፈት ያለብህ የኔ ቪዲዮ ከ16 ሰዓት በፊት እሱ ቪዲዮን ባይከፍተው መልሼ እንደማመጥ እንደማመጥ።
እኔ ነኝ መረጃው ለዚህ ንግግር።
ቆይ አንዴ አቤል፣ አቤል ቆይ።
ኤዲ፣ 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 እኔን ስሙኝ እሺ።
አፋፋችንን አትበልም። መረጃ ብለን ስማ።
ኤዲ፣ እኔ እኮ እያወራሁ ነው። ከእኔ ጋር ነው የምታወራው። እኔ አፋፍን አላልኩም። ሰማሁ አይደለ? መረጃ Okay፣
ዝጋው፣ mute አድርገውና ቪዲዮን ክፈት። እኛ እናስረዳለን።
አንተ አይደለም በቤቴ ውስጥ የምታዘው፣ ክፈተው ብዬ ስል ይከፍተዋል እኮ ገብቶታል።
ቤት ውስጥ አትበል። ሞባይል ደግ ነበር የሰራከው ቤት የለም እዚህ ጋር።
አቤል፣ አቤል። ይሄ ግትርነት ተው brother። እዚህ የጎበዝ አለቃ አትሆንም። እዚህ እኔም አልሆንም፣ አንተም አትሆንም።
አቤል አንዴ።
ኤዲ ተደርበህ አታውራ።
ሰበብ አድርጎ እንዳያስወጣን ሰበብ አድርጎ እንዳያስወጣን ዝም በል።
እኔና እሱ ስናወራ ተደርበህ አታውራ። ኤዲ አዎ፣ ኤዲ ተደርበህ እንዳታወራ። እኔና እሱ ስናወራ ተደርበህ እንዳታወራ። አንተ ይግባሊ ብሎ ያለው ካሜራ ከፍተህ ቪዲዮ እንድታሳይ ነው። Okay።
ቪዲዮ ያሳየን።
ቆይ አድምጠኝ፣ እንደማመጥ አቤል። ቪዲዮ አሁን ይከፈት ብዬ ስል ይከፈታል። በትልቁ አድርገውና ቪዲዮን ይከፍታል። በመጀመሪያ ግን ጥያቄ አለኝ ለአንተ ማለት ነው አቤል። Okay፣ እኔ ቪዲዮን የተናገርኩት ከ16 ሰዓት በፊት ነው። ለፖሊሶች እኔ መመሪያ ሰጥቼ ያዟቸው ብዬ ያልኩት መቼ ነው? ይህን መረጃ አምጣ።
እንደዚህ አይነት ቀሽም የሆኑ ጥያቄዎች አትጠይቅ።
አምጣ መረጃ አምጣ፣ መረጃ አምጣ።
ይኸውልህ፣
የሌሎችን አገልጋዮች ስም ስታጠፋ እንደነበረ እዚህ አታጠፋም። አምጣ መረጃ። ለፖሊሶች መረጃ ሰጥቼ ያዟቸው ብዬ ያልኩበትን መረጃ መረጃ አምጣ አቤል፣ መረጃ አምጣ፣ መረጃ አምጣ፣ መረጃ አምጣ፣ መረጃ አምጣ።
የሌሎችን አገልጋዮች ስም ሳጠፋ እንደነበረ ማስረጃ ምንድን ነው የምታወራው? ይኸውልህ፣ ፈሪ ስለሆንክ እኮ ነው።
እኔ እኮ ነኝ እያወራ ያለሁት።
ቆይ ቆይ
እዚህ ውስጥ ይኸውልህ፣ እዚህ ውስጥ guest ላይ ገብተው እዚህ guest ላይ ይኸውልህ፣ ትልቅ ሰው ነህ እኮ፣ አታከብርም።
ኤዲ እንዳላወርድ ኤዲ እንዳላወርድ ልብ ብለህ ስማ። ስፈቅድልህ ብቻ ነው። ኤዲ ስከፍት ስፈቅድልህ ብቻ ትገባለህ።
እሺ አውራ ጨርስ፣ አውራና ጨርስ፣ ከዛ ስጠኝ።
Okay።
ለምን ትፈራለህ? ሰው እንዳይናገር አፋችን ላይ አትቁም።
ችግር የለም፣ ችግር የለውም። እኔ በቤት ችግር የለውም፣ ችግር የለውም እኮ አልኩህ አቤል።
አትፍራ፣ አፋችን ላይ አትቁም።
ተረጋግተህ እኮ ተረጋግተህ አውራኝ እኮ ነው።
አውራና ጨርስና ስጠኝ። እስኪ አንተ ሞራል ካለ ወገብን ከታጠቅ አንተ ሞራል ካለ ወገብን ከታጠቅ አውራና ጨርስና
ተረጋግተህ አውራኝ። ይኸው ሜዳው ላይ ተገናኝተናል።
ጨርስና ስጠኝ።
እሺ ሜዳው ላይ ተገናኝተናል። እሺ እሰጥሃለሁ። ኤዲ ከዚህ በኋላ እኔና አቤል ተግባብተን ቪዲዮ ይከፈት ብዬ እስካላልኩ ድረስ የምትከፍት ከሆነ block አድርጌ ያስወጣሃለሁ። ይህ አንተ ያልከው የያዝከውን ቪዲዮዎች ሌሎች ይዘውታል። ወይኔ ራሴ ስላለ እዚህ የተቆራረጠ ኒና page ላይ ስለተቀመጠ እናሳያለን ማለት ነው። እንዳትከፍት። እኔና አቤል በመጀመሪያ እንግባባና በቃ አሁን ቪዲዮ ይከፈት ተብሎ ሲባል ትከፍታለህ። ኤዲ በመሀል እከፍታለሁ ብለህ ብትል block አድርጉትና አስወጡት ወንድ moderator ኦች። በቃ እንዳታደርግ እሺ brother። እኔና አቤል በመጀመሪያ እየተነጋገርን እንግባባና ቪዲዮ ይከፈት ተብሎ ሲባል እኔና እሱ ስንስማማ ያኔ ትከፍታለህ። መሀል ላይ ግን mic ከፍተህ እንዳታወራ። Thank you አቤል። አሁን እኔ ያሳሰረን ኤርሚያስ ነው ስትል ነበር አርስቱን። እኔ ነኝ ወይ ነው? አዎ ነው መልስህ። ራስህ ባለቤቱ ስለመጣ በጣም ደስ ብሎኛል። ቀጥሎ መረጃ ነው። መረጃው ምንድነው? ፖሊሶቹን እኔ ደውዬ ያዟቸው እነዚህን ሰዎች ብዬ ትእዛዝ የሰጠሁበት፣ የተጻጻፍኩበት text፣ የተለዋወጥኩት ኢሜል፣ የጻማ ነው record ያደረግኩት voice record እና ቪዲዮ፣ እሱ መረጃ አምጣ። ለፖሊሶቹ ትእዛዝ የሰጠሁበትን
እንደዚያ መረጃ አንተ በፈለግከው አይደለም የሚቀርበው።
መረጃ አምጣ።
አንተ በፈለግከው አይደለም መረጃ የሚቀርብልህ። መረጃ
መረጃ አምጣ። እኔ ነኝ ተከሳሹ። የከሰስከኝ እኮ እኔን ነው። መረጃ አምጣ።
አንተ በፈለግከው መረጃ አንተ በፈለግከው አፋፋችንን አትበለን።
መረጃ አምጣ።
አወራክ አይደል? እኛ የምናውራ እንዴ እኛ የምናውራ በቃ
መረጃ አምጣ። Thank you.
እንዴ ዝም አሁንም እያወራክ ነው።
እሺ ይኸው።
እናውራበት እኛ እድል ስጠ። እስካሁን የሚገቡትን ሰዎች ሁሉ አፋፋቸውን ነው የምትለው። በአንተ ተቃራኒ የሚቆሙትን የሚያሞካሹ
አምጣ መረጃውን አቤል፣ ሌላውን ተውና መረጃውን አምጣ።
ቀጥ ብለህ በጣም ረጅም ሰዓት ነው የምሰማው። ስለዚህ ስማና፣ ካልሰማን እኮ ችግር የለውም። እኛንም እንደዚህ ይሄን የሚያክል ሰው ይሰማናል።
እኔ ችግር የለውም፣
አንተ ብቻ ተደማጭ ሆንክ እንዳይመስልህ።
ችግር የለውም። Brother። ይሄ በዛ
አንተ ይሄ ጋሻ ጃግሬዎቹ እዚህ ከላይና ከታች ያላችሁ ጋሻ ጃግሬዎች ዝም ብለህ
ትዕቢቱ አፍንጫ ላይ ነው ያለ።
ይታይና ዮናስ ናወርዳችሁ
ራሳችሁን ችላችሁ ቁሙ።
በቃ እኔ አውርደኝ ኤርሚ፣ ይህንን ከምሰማ በወርድ ይሻለኛል። ትዕቢቱ
ውረዱ፣ በቃ ውረዱ፣ ወንድሞች ውረዱ።
ውረድ።
አይ አውርጃቸዋለሁ። ማንም ሰው mic እንዳይከፍት አደራ። ማንም ሰው ለመቀመጥ ከፈለጋችሁ እዚሁ ቁጭ በሉ። ማንም ሰው ግን mic እንዳይከፍት። እታች ያላችሁ moderator ኦች፣ ቆይ ቆይ ቆይ፣ አቤል አቤል፣ እኔ ነው የምናገረው። እታች ያላችሁ moderator ኦች አቤል ራሱን ችሎ mute ማድረግ ይችላል። ራሱን ችሎ መክፈት ይችላል። አቤልን mute እንዳታደርጉት። ራሱን ችሎ አቁም ስለው ያቆማል። አቁም ሲለኝ ያቆማለሁ። ስለዚህ መረጃውን ስጠኝ። Thank you.
እሺ መረጃ መጀመሪያ ደረጃ መረጃ አንተ ባልከው አይነት የመቅረብ ግዴታ የለበት። አንተ ባልከው አይነት የቪዲዮ የድምፅ መረጃ ስጡኝ ብለሃል። እኔ ሁለቱን ነገር አውቃለሁ። የመጀመሪያው ነገር እኔ ነኝ ምስክርነት የምሰጠው።
በምን አወቅ?
እኔ ምስክርነት የምሰጠው።
በምን አወቅ? በምን አወቅ?
የመጀመሪያው ነገር አንተ live ላይ ቆመክ አማን መታሰሩን ባወራህበት በዛ ሰዓት
በምን አወቅ? ለፖሊሶቹ አቤል ለፖሊሶቹ
ወንድሜ አማን መያዙን ነግሮኛል። ያ የሚያሳየው በቀጥታም በተዘዋዋሪ ትኩስ የሆነ መረጃ ከአሳሪዎቹ ዘንድ እንዳለክ ነው የሚያሳየው።
ክርስቲያን ወገኖቻቸው የነገሩት ክርስቲያን ወንድሞች አድምጠኝ።
ለዛ ደግሞ ማስረጃ በቪዲዮ አንተው live ላይ ወጥተክ አማን መታሰሩን ሰምተክ information ሰምተክ ያስተላለፍክበት መልእክት አለ። እሱን ኤዲ ይክፈት። ለአንድ ደቂቃ መታገስ የምትችል ከሆነ ዝም ብለህ ስማ።
ቆይ እሺ ኤዲ፣ አንተ በምሰጠው ትእዛዝ ሳይሆን እኔ በምሰጠው ትእዛዝ ነው የሚከፍተው። እኔ ቤት ውስጥ ስላለ ማለት ነው። ከአንተ ጋር መጀመሪያ ከተስማማን በኋላ ነው። ቪዲዮውን ዝጋውና ትከፍታለህ። Brother ቪዲዮውን ዝጋው። እሺ ኤዲ፣ mic ኡ እንደዘጋው ቪዲዮውን ዝጋው። Attention ኣችን እንዳይወሰድ ማለት ነው። ምንም የምትከፍተው ቪዲዮ የለም። ቪዲዮ የእኔ የተናገርኩት ነው። ቪዲዮን ሳትከፍተው በፊት እኔ ራሱ መቀጠል እችላለሁ። ከፈለክም ቪዲዮን ትከፍታለህ። ቪዲዮን ሳትከፍት አትወርድም። ምልን ከሰማኝ ማለት ነው። አቤል ያልኩ የጠየቅኩት ጥያቄ ተገቢ የሆነ መልስ አልሰጠኝም። መረጃ አለኝ ብለህ ነው ያልከው። መረጃ አለህ። መረጃውን ፖሊሶቹ አንተን እና አማን ሸዋለምን እንዲያስሯችሁ እንዲይዟችሁ ትዕዛዝ የሰጠውበት text የተለዋወጥኩበትን text ኡን አምጣ። ኢሜል የተደራረኩበትን ኢሜሉን አምጣ። የተደዋወልኩበት ካለ ያን ስልክ አምጣ። ቪዲዮ ካለ ያንን ትዕዛዝ የሰጠሁበት ለፖሊሶቹ እና ያዟቸው ብዬ ፖሊሶቹ ወደ አማን ቤት እንዲሄዱ ትዕዛዝ የሰጠሁበት ካለ እሱን ቪዲዮ አምጣ። ከሌለህ የለህም ማለት ነው። ሌሎች አገልጋዮችን ስትከስበት የነበረው ለብዙ ዘመን ስመክርህ የነበረውን አሁንም ያንን ስም
አገልጋዮችን ከሰስክ አትበለኝ።
እንደማመጥ እንደማመጥ ስሰጥህ ታወራለህ።
ነው የወቀስኳቸው። እኔ ትምህርት ስማ፣ በሐሰት ምንድን ነው ስሰጥ የምትለኝ?
ስሰጥህ ታወራለህ። አቤል ስሰጥህ ታወራለህ።
እኔ እኮ ረጅም ሰዓት ሰምቼ እኮ ነው የገባሁት።
እድል ስሰጥህ ታወራለህ።
አዲስ ነገር
ዋናው ላይ አድምጠኝ። ለዋናው ላይ ስናገር አትግባብኝ እና እሰጥሃለሁ። ያው ተናግሬ ልሰጥህ ነው። ስለዚህ በዚህ ባልኩ መሰረት text ካለ text አምጣ፣ ኢሜል ካለ ኢሜል አምጣ፣ voice record ካለ voice record አምጣ። ለፖሊሶቹ ቀጥታ መረጃ ወይ ነው ምንድን ነው ትእዛዝ ሰጥቼ እንዲይዟችሁ ትእዛዝ የሰጠሁበትን አምጣ። ከሌለህ ግን ሌሎችን አገልጋዮች ስትከሱበት የነበረ የስም ማጥፋትን ነገር እሱ ነው እያደረክ ያለው ነው ብዬ የምልህ።
ሌሎች አገልጋዮችን ስከሱ የነበረው የስም ማጥፋት የሚለው ንግግር ራሱ ከሳሹ አንተ ለመሆንክ ማስረጃ
ስም አጥፊ ስለሆንክ አቤል ነግሬሃለሁ ደጋግሜ።
የት ማንን ነው ስም ያጠፋሁት?
ስም አጥፊ ስለሆንክ
እስቲ መልስ። በሐሰት አታውራ። ማስረጃ አምጣ። ስም ያጠፋሁበት ማስረጃ አምጣ።
Okay፣ አድምጠኝ፣ እንደማመጥ።
ማስረጃ አምጣ። ስም ያጠፋሁበት።
እንደማመጥ አድምጥ፣ እንደማመጥ።
እንደማመጥ አትበል። አንተን ማድመጥ አይደለም መደማመጥ።
እሱም
መደማመጥ ማለት እኔ ሳወራ ስሰማ አንተ ስታወራ ስሰማ ነው። እንደማመጥ አትበል። መደማመጥ የሁለት አካሎች መሰማማት ነው። ብቻህን እያወራህ ተደማመጡ አትበል።
Okay።
ምንደማመጥ የምትል ከሆነ አንተን ብቻ የማድመጥ ግዴታ የለብኝም። አንተም ታደምጠኛለህ። የምታደምጠኝ ከሆነ ደግሞ አሁን የሐሰት ክስ ከሰኛል፣ በሐሰት ትከሳለህ ብለኛል። ማንን ነው በሐሰት የከሰስኩት?
የትኛው ማስረጃ ይዘህ ነው? አገልጋዮችን ብለህ ሁሉንም አገልጋዮች እንደምጠላ አድርገህ ነው የምታወራው። እኔ ሁሉንም አገልጋይ እጠላለሁ፣ ሁሉንም አገልጋይ አሳዳለሁ። የውሸት ክስ ሌሊትና ቀን ስትከሰኝ ነው የምትውለው። አገልጋዮችን አገልጋዮችን ብለህ እዛ የሰው ሀገር ላይ አንድ ወንበር ላይ ቁጭ ብለህ አንተን ማንም የአገልጋይ ጠበቃ ያደረገ የለም። እኔ የሐሰት ትምህርትና ልምምድን ነው የምቃወመው፣ መጽሐፍ ቅዱስ ስለሚፈቅድልኝ ነው። አንተ አታጸድቅልኝም ስራዬን፣ አንተ አትኮንነውም ስራዬን፣ አይመለከትም እሱ። መጽሐፍ ቅዱስ ግን ሐሰተኛውን ሐሰተኛ እንድል ሌባውን ሌባ እንድል ይፈቅድልኛል። አንተ እዚህ ጋር ደርሶ የሐሰተኛ ጠበቃ የሶፍት አስበሊ ኮሚቴ ሆነክ ስለመጣ ማንም ሰው እዚህ ጋር አይሰማህም፣ አይሰማህም። አቅምህን እናውቀዋለን።
የተጠየቀው ላይ አይደለም እያወራ ያለው አቤል፣ የተጠየቀው ላይ አይደለም እያወራ ያለው።
አልጠየከኝም፣ ከሰስከኝ እንጂ።
የተጠየቀው ሌላ። አድምጠኝ አሁን። እሺ፣ እንደማመጥ።
አልጠየከኝም፣ ከሰስከኝ እንጂ አልጠየከኝም።
እንደማመጥ። የጠየቅኩህን ድጋሚ ልጠይቅህ፣ ጥያቄ የገባ ስላለ።
አልጠየከኝም፣ ከሰስከኝ እንጂ።
የጠየቅኩህን ድጋሚ ልጠይቅህ መልሼ፣ ስማኝ እሺ። የጠየቅኩህ ይኸው ጭንቅላት ላይ የተቀመጠው ጽሁፍ እዚህ ጋር ያስቀመጥኩት ማለት ነው። ትናንትና ምሽት ላይ ያሳሰረን ኤርሚያስ ነው፣ እጁ ረጅም ነው ብለህ ስታወራ ነበረ። Okay፣ ያሳሰርኩህ እኔ ከሆንኩኝ ለፖሊሶቹ ትእዛዝ የሰጠሁት እኔ ነኝ ማለት ነው። በአንተ ንግግር መሰረት።
አንተ
እንደማመጥ።
አንተ አማን ሻሎም፣ አማን ሻሎም፣ አማን ሻሎም።
እንደማመጥ። ተራ ሲደርስ አታወራም ማለት ዛሬም በውስጥ እኮ አስጨርሰኝ አስጨርሰኝ እኮ ነው ብዬሽ ነው።
አማን ስማ፣ ቆይ። ማስረጃ ማስረጃ ብላል። እሺ፣ ምን አይነት ማስረጃ ልትፈልግ?
አስጨርሰኝ።
ዘጋው፣ mic ኤን ዘጋው። ልክ ጨርስ፣ ግን በቶሎ ጨርስ፣ አታስረዝም።
እጨርሳለሁ፣ እጨርሳለሁ። Okay፣ መቼ ምን አገባ ብዬ እኔ ረጅሙን አላወራም። ጥያቄ አሁንም ደግመዋለሁ፣ 3500 ሰው ባለበት ማለት ነው። የጠየቅኩ ጥያቄ አንተ አገልጋዮችን ትከሳለህ ብሎ የሚለውን እሱን ከመመለሴ በፊት እመልስልሃለሁ። ሳትመልስ አትወጣም። እመልስልሃለሁ። እሱን ከመመለሴ በፊት አንተ እኔን ስሜን ጠርተህ አማን ሻሎም ሲታሰር አንተም ፖሊሶች እንደሚፈልጉህ በተናገርክበት live ስርጭት ቀጥታ ላይ ወጥተህ ያሳሰረን ኤርሚያስ ነው፣ እንደውም አቶ ቀለመወርቅ እያልክ በቀድሞ ስሜ ሁሉን የጠራኝ፣ ሕግ በሻረው ባልጸደቀ ስሜ ማለት ነው። Okay፣ እሱን ያሳሰረን ብለህ ለሰዎች ስትናገር ነበር። ለምን ተናገርክ አይደለም። ለተናገርከው ነገር ግን እኔ አግባባዊ የሆነ በጽድቅ ቁመና ላይ ቆሜ ጌታ በረዳኝ ምሕረትና ጸጋ ለህዝቡ ይሄን ግልጽ ማድረግ ስላለብኝ፣ okay፣ ለፖሊሶቹ እንግዲህ ካሳሰርኳችሁ ፖሊሶቹን እኔ ነኝ ያዘዝኩት ማለት ነው። ትእዛዝ የሰጠሁት እኔ ነኝ ማለት ነው። ትእዛዝ የሰጠሁበትን እሰሯቸው እነዚህ ልጆች ብዬ ትእዛዝ የሰጠሁበትን ያሳሰረን እሱ ነው ብላችሁ ስላላችሁ ወይ የከሰሰን እሱ ነው ብላችሁ ስላላችሁ ክሱን የከሰስኩበት ወይ ደግሞ ያሳሰርኩበት ትእዛዝ የሰጠሁበትን ለፖሊሶቹ text የተደራረኩትን መረጃ በጽሁፍ ወይ ኢሜይል የተደረገበትን መረጃ በጽሁፍ ወይ ቪዲዮ እንደዚህ ተቀድቼ ትእዛዝ የሰጠሁበት፣ ቀጥታ ትእዛዝ የሰጠሁበት እሰሯቸው፣ ያዟቸው ብዬ ያልኩበትን እሱን ልጨርስልህ እኮ ነው የምታቋርጠኝ። አቤት፣ ልጨርስልህ እኮ ነው የምታቋርጠኝ። ልጨርስልህ ነው የምታቋርጠኝ። በእውነት አንድ micro second አትፈጅም።
ጥያቄ ነው እንዴ?
Micro second አትፈጅም። አሁን በጽሁፍ፣ በቪዲዮ፣ በ text የተሰጠበት ለፖሊሶቹ ቀጥታ ትእዛዝ ሰጥቼበት እነሱ የኔን ድምፅ ሰምተው መጥተው እናንተን ለመያዝ ቤት ድረስ የመጡበትን፣ አማን ሻሎም ድረስ ሄደው የያዙበትን እሱን መረጃ አምጣ። Thank you.
በጣም ጥሩ። ስለዚህ አሁን ባልካቸው ንግግሮች መሰረት የአንተ live ላይ ያወራከው ቪዲዮ ማስረጃ ሆኖ መቅረብ የሚችል ካልሆነ አሁን
ቆይ አቤል፣ እንትን comment ክፈቱ። No, ቆይ፣ አንተን ላስቆም አይደለም። Comment ክፈቱ፣ comment ክፈቱ ወንድሞች፣ የምናወራው በብርሃን ነው። Comment ክፈቱ። ካልሆነ moderator ኦችን በሙሉ ጠርጌ ማውጣት። Comment ክፈቱ። የሚናገሩ ይናገሩ፣ የሚሳደቡ ይሳደቡ። አቤል ይናገር። Thank you። ቀጥል።
አሁን ባልከው መሰረት ውስጥ ሳወራ የድምፅ ማስረጃ የቪዲዮ ማስረጃ ካለ አምጣ የምትል ከሆነ፣ አንተ ሞራሉ ኖሮክ ይህንን ጥያቄ የምትጠይቅ ከሆነ አንተ ትናንትና፣ ቆይ፣ አንተ ትናንትና live በገባክበት ርዕስ መሰረት ዮናታን አክሊሉ ከተገደለ የሚያስገድለው አማን ሻሎም ነው ብለህ ስትደነፋና ስትናገር የነበረው አማን ሻሎም live ላይ ያላለውን አፉ ውስጥ ከተክ አስብለክ የቪዲዮውን ማስረጃ ከ live ላይ ቆርጠህ ያመጣው ማስረጃ ማስረጃ ነው ወይ?
ይኸው እየጠየኩ ነው።
ይሄን ከመለስክልኝ እኔ ማስረጃ እሰጥሃለሁ። ማስረጃ ሆኖ መቅረብ ይችላል። ቆይ ማስረጃ ቆይ ይሄን ከመለስክልኝ መልስልሃለሁ። ማስረጃ ሆኖ መቅረብ ይችላል ወይ? አማን live ላይ የተናገረው ንግግር ዮናታን አክሊሉን ለማስገደል ማስረጃ ሆኖ መቅረብ ይችላል ወይ? መልስልኝ። ይሄን ቀጥሎ ማስረጃ እሰጥሃለሁ። ችግር የለም።
ልብ ብላችሁ ስሙ። እንግዲህ ወንድሜ አቤል አቡና እያለ ያለው
መልስ ለምን መልስ አትመልስም?
አድምጠኝ። እኔ በቤቴ እኮ ነው የማወራው።
ልብ ብለው እየሰሙን ነው። ችግር የለውም። ልብ ብላችሁ ስሙ። ኩላሊት አድርጋችሁ ስሙ።
Okay፣ እሺ፣ አውራ።
ችግር የለውም ማለት
አውራ። እንዳልመልስልህ ከፈለክ አውራ። ለጥያቄ መልስ መስጠት የተጠየቀውን ጥያቄ ቀጥታ መልስ አልሰጠኸኝም እያልክ ያለው እንዳታስወራኝ እየፈለክ ነው ማለት ነው። እዚህ ውስጥ ያላቸው 4000 ሰዎች እየሰማችሁ ነው። የጠየኩት ጥያቄ ራሱ ወጥቶ ያሳሰረን ፖሊሶቹን ትዕዛዝ የሰጠ ሩቅ ሆኖ
እሱን አይደለም የጠየኩህ። ትናንትና አማን ሻሎምን ዮናታን ከሞተ የገደለው እሱ ነው ብለህ ያመጣከው live ላይ የተናገረውን ቪዲዮ ስለሆነ ማስረጃ አድርገህ ያመጣከው ያንን ቪዲዮ ስለሆነ ያንተም የማሳሰርክ እኛን የማሳሰርክ ወይም አማንን የማሳሰርክ ማስረጃ ሆኖ የሚቀርበው live ላይ የተናገርከው ንግግር ነው።
እሺ።
Live ላይ የተናገርከው ንግግር እንደ ማስረጃ የማትቀበለውና ማስረጃ እንደሆነ የማታምን ከሆነ ደግሞ አንተም አማን live ላይ የተናገረውን ንግግር ዮናታን ከተገደለ የሚገደለው በዚህ ሰው ነው ብለህ እንደ ማስረጃ አምጥተህ ማቅረብ የህግ አካሎች ያዙልኝ፣ የህግ ክፍሎች ያዙልኝ ብለህ ማውራት አትችልም፣ አትችልም። ለአንተ የሚሰራ ለእኛ የማይሰራ ፍርደ ገምድልነት የለም። ለአንተ ጊዜ የሚሰራ ለእኛ የማይሰራ ማስረጃ የለም። አንተ ማስረጃ ብለህ የልጁን live ቆርጠህ አምጥተሃል። እኛም ማስረጃ ብለን የአንተን live ቆርጠን እናመጣለን። ማትቀበል ከሆነ ግን ትናንት የገባክበትን ያኛውን ሀሰተኛ አገባብክን አንቀበልም፣ አንቀበልም። ለአንተ ጊዜ የሚሰራ ለእኛ ጊዜ የማይሰራ ነገር የለም። እዚህ ሚዲያ ላይ አንተ እንደፈለግክ የምትዘውረው ሚዲያ የለህም። እዚህ ሚዲያ ላይ አንተም እኛም አለን፣ አንተም እኛም audience አለን። ልክ አንተ ባስረዳከው መሰረት እንድናስረዳ ፍቀድልን። Live ክ ላይ በቀጥታ አማን ሻሎም ሲታሰር እኔ live ቁጭ ብዬ እየሰማሁክ ነበር። አማን ሻሎም ሲይዙት ደውሎ እንደያዙት የነገረኝ ሰዓትና አንተ እየሰሙክ ለነበሩ ሰዎች አማን ሻሎም ታስሯል ብለህ የተናገርክበት የሰዓት ግጥጥሞሽ፣ የሰዓት መመሳሰል፣ የሰዓት ቅርርቦሽ የሚያሳየው በቀጥታ መታሰር አለመታሰሩን እየተከታተልክ እንደነበረ ነው በስልክ። ይሄ ደግሞ ማስረጃ ሆኖ ይቀርብብሃል። ማስረጃ ሆኖ ይቀርብብሃል።
ለጥያቄ መልስ የለም።
ማስረጃ ሆኖ ይቀርብብሃል።
እንደማመጣ ወንድሜ እንደማመጣ። ለጠየቅኩ ለቅድሙ ጥያቄ አርዕስት አድርጌ ያስቀመጥኩት አለ። ለዛ ጥያቄ መልስ የለኝም፣ ዝም ብዬ ነው የከሰስኩ፣ ዝም ብዬ ነው ያወራሁት በለኝና ለዚህ አሁን ለጠየቀኝ ጥያቄ መልስ ልስጥህ። በመጀመሪያ ለጠየቅኩ ጥያቄ ተሳስቼ ነው ብለህ
ዝም ብዬ ነው የከሰስኩ እንድል ፈልገህ ከሆነ ዝም ብዬ አይደለም የከሰስኩ።
ተሳስቼ ነው በል።
የከሰስኩት እኔ ነኝ። ይኸውልህ እኔ ነኝ። የመጀመሪያው ማስረጃ ራሴ እኔ ነኝ።
እኮ ተሳስቼ ነው።
እኔ ነኝ።
Okay፣ ተሳስቼ ነው በል። ተሳስቼ ነው በል።
ለምንድን ነው ሲያምርክ ይቀራል። ሲከነቅ እንቅልፍ አለ እኮ እንቅልፍ አለ እኮ ሌሊቱን ሙሉ ራስህን ነፃ ለማውጣት የምትንተፋተፈው እኮ እዚህ ጋር ነፃ ለማውጣት የምትንተፋተፈው እኮ እጅግ ንጹህ ስላልሆነ እኮ ነው።
አንተ እንዲህ አይነት አድምጠኝ። እንዲህ አይነት እንዳወራ እድል ስጠኝ። እንዳወራ እድል ስጠኝ። Okay፣ እንዳወራ እድል ስጠኝ።
በደም ስለተጨማለክ እኮ ነው። የሐሰተኞችን ገንዘብ ስለበላህ እኮ ነው።
እንዳወራ እድል ግድ የለም፣ እንዳወራ እድል ስጠኝ።
እጅግ ደም ይዟል። ደም አለባት።
ግድ የለም፣ ደሙን ታሳየናለህ። እዚህ እኮ አለ። ደሙን እዚህ ታሳየኛለህ። አሁን mute አድርገውና ጫጫታህን ተወና ትዕቢትህን ተወና ሲያምር ይቀራል ብሎ የሚለውን መልስ ተውና አንተ በጽድቅ ቁመና ላይ ቆሜያለሁ ኢየሱስ ጌታዬ ነው ብለህ የምትል ከሆነ mute አድርገው፣ mute አድርገው። ወንጌል ይዳኘኛል ብለህ የምትል ከሆነ የጠየኩ ጥያቄን ቅድም ለፖሊሶች ትእዛዝ የሰጠሁበት በዚህም ምክንያት እናንተን መጥተው ፖሊሶቹ በእኔ ትእዛዝ የያዙበትን መረጃ አምጣ ነው ብዬ ብለህ አንተ በምትፈልገው መልስ አልሰጥህም ብላል። ይሄ ማለት ምን ማለት ነው? እልም ያልክ ስም አጥፊ መሆንህን እዚሁ እኔ ላይ እንኳን የዋሸው አድምጠኝ፣ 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 አድምጠኝ አቤል፣ አድምጠኝ፣ አድምጠኝ አቤል፣ አቤል አድምጠኝ፣ አቤል አቤል አድምጠኝ።
ያልክ ስም አጥፊ የሰው ሀገር ላይ ቁጭ ብለህ የሰው ሀገር ላይ ቁጭ ብለህ በእርዳታ ገንዘብ በሰበሰብከው ገንዘብ ወንበር ላይ ቁጭ ብለህ
እኔ እንደዚህ mute እንዳደረግ አልፈልግም። እንደዚህ mute እንዳደረግ አልፈልግም።
አታደርገኝ። ሰውን ከሰው ጋር የምታባለው አንተ ነህ።
Okay፣ እንደዚህ mute እንዳደረግ አልፈልግም።
ዮናታን እዚህ ነው ያለው።
እሺ እታች ውረድ፣ እታች ውረድና ስትረጋጋ በደንብ ስማኝ። እኔ አድምጬ ቁጭ ብዬ የምሰማ በትዕግስት የምታወራው ነገር ካለ ብዬ ነው። Okay፣ እንጂ እኔ ሳወራ የኔን ሀሳብ ሳታስጨርስ እየቀረህ mic እየከፈትክ ዋ ዋይ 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 ማለት ይሄ እውነት አይሆንም።
በጽድቅ ቁመና ቆሜያለሁ አይደል ብለህ የምትለው፣ የጽድቅ ተሟጋች ነኝ አይደል ብለህ የምትለው፣ ና ሞግተኝ በጽድቅ። ያሳሰርኩበትን መረጃ፣ ለፖሊሶቹ ትእዛዝ የሰጠሁበት፣ text የተደራረኩበት፣ ኢሜይል የተደራረኩበት፣ በእኔ ትእዛዝ እነሱ መጥተው የያዙበት መረጃ አምጣ። Mic እየከፈቱ መጮህ አይደለም፣ መረጃ ነው። ይኸው መረጃ አምጣ፣ መረጃ አምጣ። ያስወረድኩህ mic እየከፈትክ እኔንም አታስወራኝም። ዮናታን ከበደ አየለ ተሰማ ኡኡ ኡኡ የለም። እልም ያልክ የስም ላጲስ የስም አጥፊ እንደሆንክ ሌላ የሌሎች አገልጋዮች መረጃ እንኳን ራሱ አያስፈልግም። ይሄው እዚህ እየታየ ነው። ሌላ የሌሎች አገልጋዮች እዚህ እየታየ ነው። የኋላውን ታሪክ ወደኋላ ሄጄ መናገር አይጠበቅብኝም። እንትና የሚባል አገልጋይ ላይ ዋሽተሃል ምናምን ነገር ብዬ መረጃ ማቅረብ አይጠበቅብኝም። ይሄው ትናንትና እኔ ላይ መረጃ ሳይኖር ዋሽተሃል። የአዲስ አበባ ፖሊስ በእኔ ትዕዛዝ የሚወጣና የሚገባ ማዝና ማስወጣ ማስገባ አድርገህ ትእዛዝ ሰጥተሃል። ለእሱ ትእዛዝ ከሰጠህ ከየትኛው ሳጅን ከየትኛው ኮማንደር ጋራ text ተደራረኩ አምጣ እንጂ መልሻ አስገባለሁ። Please፣ እኔ እንደዚህ ማድረግ አልፈልግም። ና ግባና በትክክል ዮናታን ተሰማ ከበደ አየላት በለኝ። አሁን የጠየቅኩህ የኢትዮጵያን ፖሊስ እኔ አዝዤው አማን ሻሎም እና አቤል አቡናን ሰሯቸው ብዬ ትእዛዝ የሰጠሁበት በጽሁፍ ወይ በድምፅ ወይ በቪዲዮ የተደገፈ መረጃ አምጣ። ከሌለ ተሳስቼ ነው፣ ስሜታዊ ሆኜ ነው፣ ደንግጬ ነው፣ ፈርቼ ነው ትናንት የተናገርኩት በለኝና ወደ አንተ ጥያቄ እመጣለሁ። አቤልና thank you። እንደዚህ ማድረግ አልፈልግም። ማንም ሰው mic እንዳይከፍት አደራ፣ ወንድሞች እናቶች፣ አደራ። ማንም ሰው አቤልና ተመልሰ ስላልሰማኝ ነው። እንደዚህ ላደርግ አልፈልግም። እኔ እንደዚህ ላደርግ አልፈልግም። እንደዚህ እንዳደርግ የፈለግከው አንተ ነህ። እንደዚህ ማድረግ አልፈልግም። ካለህና ካለ አስገቡት please። ካለ ና ሌላ ሰዎች ወንድሞች please ከገባችሁም ዮኒ አደራ please እንዳትከፍቱ። ካልሆነ ከ guest ላይ ሙሉ በሙሉ ነው የማወርዳችሁ። እሺ ዮኒን ፈልጉልኝ። በጣም ብዙ የማይመለከተው ሰው ሁሉ ነው አሁን guest የላከው። አላስገባችሁም ወንድሞች እናቶች፣ አላስገባችሁም። ሲያምራችሁ ይቀራል፣ አትገቡም። ምን ልታርጉ ነው?